ድብቅና ሐና ዮሐንስ።
ሜሪ አዳምሰን ማይክልን በስልክ ካነጋገረችው ጀምሮ ከ2 ዓመት በፊት የሆነውን ሁሉ እያሰበች መረበሽ ጀምራለች። ከዚህ ሀሳብ ልታመልጥ ከቶ አልተቻላትም። ይህ ሁኔታዋ ደግሞ ፒተር ግሬግሰንን አስጨንቆታል። ከጓደኛዋ ፌ ጋር እንድትገናኝና የአእምሮ ሕክምናዋንም እንድትቀጥል ቢነግራትም አያስፈልገኝም ብላለች። ወደ ቤት ሲመለሱ የነበሩበት መኪና ከአንድ አውቶሞቢል ጋር ፊት ለፊት ሲገጣጠሙ ሜሪ በድንጋጤ ደርቃ ቀረች። ከዓመታት በፊት በእሷ ላይ የደረሰውን አደጋ አስታውሳም ጮኸች። ፒተር ሁሉንም ታግሶ በማረጋጋት ቤቷ አድርሷት እንደሄደ ስልክ ተደወለላት። ደህንነቴን ላረጋግጥ ፒተር መልሶ ደወለ ብላ ብትገምትም የደወለው ግን ማይክል ነበር። ሜሪ በድንጋጤ ተሞልታ እባክህ ተወኝ ብላ ስልኩን ዘጋች። ማይክል ባነጋገሯ ተገርሞ ለምንስ ማይክ ስትል ጠራችኝ ሲል ግራ ተጋብቷል። ቀጣዩን ከክፍል 26 እናድምጥ።
በማግስቱ ጠዋት ሜሪ ከድንክዬ ውሻዋ ከፍሬድ ጋር ወደ ጋለሪው የኤግዚቢሽን አዳራሹ ስትገባ ደካክሟት ነበር። ከፒተር ግሬግሰን ጋር ያጋጠማት አስደንጋጭ ነገር ትናንትን ደግማ እንድትኖረው አስገደዳት። ከማይክል ሂሊያርድ ጋር ለመኖር መጨረሻ የሆነችዋን ቀን በዚያች ሌሊት ከሀ እስከ ፐ አስታወሰቻት። ያን ዕለት እሷና ማይክል ከሃርቫርድ ተነስተው በብስክሌት ያደረጉት ጉዞ፣ የላሱት የቀመሱት ሁሉንም እንደገና አደረገችው። የገቡትንም ቃል እስከ መቼም አልረሳህም፣ እስከ መቼም አልረሳሽም፣ ያችን ቀን 1000 ዓመትም ብትኖር አትረሳትም። 100 ዓመት የኖረች ያህል ድክምክም ብሏታል። እንቅልፍ በዓይኗ ትውር ሳይል ወገግ ነበር ያለው። ይህም ስለሆነ የአዳራሹ ባለቤት የሆነው ጃክ ልክ እንዳያት
ሌት ተቀን ስራ፣ ምንም እረፍት ያገኘሽ አትመስይም እኮ የኔ እመቤት
አላት።
ወይስ ከውድ ዲሬክተራችን ጋር ፓርቲ ቢጤ ወጥታችሁ አመሻችሁ?
ከተቀመጠች በኋላ ቡና ቀዳና ሰጣት። ጃክ የፒተር ግሬግሰን የቆየ ወዳጅ ሲሆን ከናንሲ ጋር ከተዋወቁ ወዲህ እሷንም እየወደዳት መጥቷል።
ስራ ያልከው ይሻላል እንጂ ፓርቲ አልነበረም። ደስም አይለኝም
አለች ሜሪ ፈገግ እያለችና የቀዳላትን ወፍራም ቡና ፉት እያለች። ጃክ ሁሉ ነገር ከፈረንሳይ የመጣ ቢሆን ደስ ይለዋል። ልብሱ፣ ጫማው፣ ባርኔጣው፣ ይህ የሚጠጡት ቡና ሳይቀር የፈረንሳይ የተፈጨ ቡና አዘጋጅ የቀመመው ነው።
ጅል የሆንሽ ልጅ
አለ ጃክ።
አንቺን መሰል ልጅ በዚህ ዕድሜው መጨፈር እንዳለበት ለምን ትረሻለሽ?
ሁሉም ቀስ እያለ ይደረስበታል። አሁን እስኪ ስራዬን ልጥገበው።
ይህን ብላ ለወደፊቱ ልትሰራቸው ስላለመቻቸው ነገሮች መግለጽ ጀመረች። በተለይ የቅርብ እቅዷ የሳን ፍራንሲስኮ የበረንዳ ሕይወት የሚል እንደሚሆን ገልጻለት ነገሩን በእርካታ ተቀበለው። እንዲህ ሲል
በጣም ግሩም የሆነ ሐሳብ ነው። ከእንግዲህ ነገ ዛሬ ሳቲ እንደምትጀምሪ ተስፋ አለኝ።
ይህን አለና ቀና ብሎ ካያት በኋላ ጉዳዩን እንድታብራራለት ሊጠይቃት ሲል ጸሐፊው የቢሮውን በር ከፍታ "ኧረ ዝም በሉ ጉድ ነው፣ የሚል የጣት ማስጠንቀቂያ አሳየቻቸው።
ጉዳችን ምናልባት አንዷ የከንፈር ወዳጅ መጥታ ይሆን?
አለች ናንሲ የውሸት እየደነገጠችና እያሾፈች።
ይሆን ይሆን?
አለ በውሸት ድንጋጤ። ከዚያም ወደ ጸሐፊዋ ሄዶ እየተንሾካሸኩ ማውራት ቀጠሉ። ናንሲ ጃክን ስታይ ጉዳዩ ምን ይሆን ስትል አሰበች። ምክንያቱም በጃክ ገጽታ ላይ የእውነተኛ አድናቆትና ደስታ ቅይጥ ጎልቶ ይታይ ነበር።
አዎና፣ እንዴታ!
አላት በመጨረሻ ለጸሐፊው። ወጣች ጸሐፊዋ ጃክ ወንበሩ ላይ ከተቀመጠ በኋላ።
የሚደንቅ ነገር ነው። ትልቅ የምስራች ይዤልሻለሁ
አለ ጃክ። ይህን ጊዜ የቢሮው በር ተንኳኳ።
አንድ በጣም በጣም ታላቅ የሆነ ሰው ፎቶግራፎችሽን እንደሚፈልጋቸው በመጠቆም ሊፈልግሽ መጥቷል
አለ ጃክ። ነገሩን ለማጤን ጊዜ አልነበራትም። በሩ ተከፈተ። ገባ። አየችው። ማይክል ሂሊያርድ ነበር። ማይክል ጠቆር ያለ ሰማያዊ ቀለም ያለው ኮትና ሱሪ ሲለብስ በረዶ የመሰለ ነጭ ሸሚዝና ጠቆር ያለ ክረባት አድርጓል። ገና ሲያዩት ትልቅ ቱጃር መሆኑ ይታወቃል። እንዲያ ሆኖ ሲገባ ስታየው ነፍሷ ምንጥቅ ብላ የወጣች መስሎ ተሰማት። የያዘችው ትኩስ ቡና በእጇ ላይ ሊደፋ ምንም ያህል አልቀረውም። ማይክል ሊጨብጣት እጁን እንደዘረጋ ስታይ በቀኝ እጇ የያዘችውን ሲኒ ቢሮው ጠረጴዛ ላይ አስቀምጣ ጨበጠችው። እንዴት ስሜቷን እንደተቆጣጠረች ለሷም ግልጽ አልሆነላትም እንጂ የጨበጠችው ረጋ ኮራ ብላ ነበር። እሰው ቢሮ ውስጥ እንዲያ ተዝናንታ ተቀምጣ ሲያያት ማይክል በልበ ሙሉነቷ ተደነቀ። ትናንት ማታ ስልክ ሲደውልላት ምናልባት ብትተወኝና ሰላም ብትሰጠኝ ያለችው ልጅ ይቺ ልትሆን እንደማትችል ገመተ። መሆኑንስ ናት። ግን ምን ነክቷት ነበር ይሆን? በኔ ሳይሆን በአንድ ነገር ተበሳጭታ ይሆናል። ይህኔ አንድ ወንድ ይሆናል ያበሳጫት ሲል አሰበ። ወይስ ሰክራ ነበር? ሰክራ ሊሆን ይችላል። የጥበብ ሰዎች ሲባሉ ምናቸውም አይታወቅ። ሐሳቡን ቀጠለ። ማይክል ይህን ሁሉ ያስብ እንጂ ሐሳቡ በገጽታውም ላይ አይታይም ነበር። የእሷ መሸበርም እንዳልታየ። በመጨረሻ ተገናኘን። በጣም ደስ አለኝ። እንዴት አድርገሽ አለፋሽኝ መሰለሽ ሚስ አዳምሰን፣ አራወጥሽኝ እንጂ። የሆነ ሆኖ ይህን ችሎታ ይዘሻልና ልትኮሪ ይገባል እላለሁ አለ ማይክል የደስ ደስ ያለው ፈገግታ እየለገሳት። ሜሪ ከጠረጴዛዋ ማዶ ቆሞ ማይክልን ለመጨበጥ እጁን ወደ ዘረጋው ጃክ ተመለከተች። ጃክ የኮተር ሂሊያርድ ድርጅት የሜሪን ሥራ በመፈለጉ እጅግ ተደንቆ ተደስቶ ነበር። ስለዚህም ማይክል ስላልጨበጠው ስለረሳው አልተናደደም። የሱ ሐሳብ ጸሐፊዋ አነጋገረችው ነገር ላይ ነበር። አሁን ሜሪ ይቺ ኩሩዋና የመጣው ቢመጣ የማትደነቀዋ ሜሪ ሳትቀር በትንሹም ቢሆን በደስታ ሳትፍለቀለቅ አትቀርም ሲል አሰበ። አያት። እሷ ያው ነበረች፣ ጸጥ እንዳለች። የገመተውን ያህል ቀርቶ በመጠኑ እንኳ ደስታ ጸጥታዋን አልገሰሰውም።
በቀጥታ ወደ መጣሁበት ቁም ነገር ልግባና ጉዳዩን ላስረዳችሁ ሲል ጠየቀ ማይክል።
እንዴታ
አለ ጃክ ማይክልን ተከትላ ገብታ ቢሮው ውስጥ የቆመችውን ጸሐፊ ለማይክል ቡና እንድትቀዳለት በእጁ ምልክት እየሰጣት። ይህን ካደረገ በኋላ ማይክልን ለማዳመጥ ተደላድሎ ተቀመጠ። ይህ ነገር እኮ ቀላል ነገር አይደለም። ይህን ዕድል እንደሚያገኝ ቢነገረው ማንኛውም የሥነ ጥበብ ባለሙያ ነፍሱን እስከ ማጣት እንደሚታገል፣ እንደሚጋደል ለጃክ ግልጽ ሆኖ ታየው። ያለምንም ጥረት እንዲህ ሰተት ብሎ ሲመጣ ግን ተገረመ። ይበልጥ የተገረመው ግን በሜሪ ነበር። ማይክል የፕሮጀክቱን ዓላማ ገልጾላቸው ሲያበቃ ሜሪን አያት። ጃክ ደስታ ሳይሆን እፊቷ ላይ ምሬት የተቀላቀለበት ፌዝ ተመለከተ። እንዴ ሲል ሜሪ ማይክን እያየች
ግን እንጃ ይህ ነገር አሁንም ከልቤ አልገባም። አሁንም ቢሆን መልሱ አይሆንም መሆኑ ነው።
አለች።
ምን ማለት ይህን ጉዳይ ከዚህ በፊት ተነጋግራችሁበታል ማለት ነው?
አለ ጃክ ግራ እየተጋባ። ማይክ ፈጠን ብሎ ይገልጽለት ጀመር። አዎ ሲል ከዚህ በፊት ማለት በመጀመሪያ የስራዎቿን ወጥነት ያየው አንዱ ባልደረባችን ነበር። ከሱ ጋር ተነጋገሩ፣ አልሆነም። ከዚያ ከእናቴ ጋር ተገናኝተው ነበር። ከእሷ ጋር ተነጋግረው ምን እንደደረሱ አልተነገረኝም ነበር። በሚገባ ማለቴ ነው። ብቻ ሁላችንም የፕሮጀክቱን ጉዳይ እኔም በስልክ አነጋግሬያት ነበር። መልሷ ጠንከር ያለ አይሆንም ሆኖ ቆይቷል። ገጽ ለገጽ ተገናኝተን ብንነጋገር የሚሳካ ስለመሰለኝ ነው ዛሬ የመጣሁት። ምን አይነት ነገር ነው በሚል አስተያየት አያት ጃክ። አንገቷን በአሉታ እየነቀነቀች
የማይሆን ነገር ነው
አለች።
እኮ ለምን ለምን
አለ ጃክ እየተቆናጠረ።
ስለማልፈልግ።
ቢያንስ ምክንያቱን ማለት የማትፈልጊበትን ምክንያት ልትገልጭልኝ ትችያለሽ? አለ ማይክል በለሰለሰ ድምፅ። እዚህ ድምፅ ውስጥ አዲስ ነገር ተሰማት። እዚህ ድምፅ ውስጥ ማይክል ያለውን ስልጣን የሚያውቅ ሰው እንደሆነ ተገነዘበች። ይህን በራሱ ላይ ያለውን መተማመን ትወደዋለች። ናፈቃት። በዚህም ተናደደች። ይህ ንዴት ግን የመውደድም ሆነ የናፍቆት ስሜቷን ከልቧ ሊያወጣው አልቻለም። ለምን? አለ ማይክል ደግሞ።
ምናልባት ቅብጥብጥ ሰው ብሆን ይሆናል። ቅጥ የለሽ የጥበብ ሰው ብለህ ጥራኝ ብትፈልግ፣ የፈለገውን ብትለኝም ምክንያት ብነግርህም ባልነግርህም መልሴ አንድ ነው። አልችልም
አለች። ይህን ብላ ቡናዋን ጨልጣ ስኒዋን ካስቀመጠች በኋላ ከተቀመጠችበት ተነስታ እዚያው ቆማ ላፍታ ሁለቱን ሰዎች ተራ በተራ አየቻቸው። ከዚያም እጇን ዘረጋችና ማይክልን ስትጨብጥ በጽሞና ጨበጠችና
የፎቶግራፍ ስራዎቼን ስለወደዳችሁልኝ አመሰግናለሁ። ለስራችሁ መቃናት ደግሞ ችግር አይኖርም። የተሻለ ሰው ልታገኙ ትችላላችሁ። እንዲያውም በዚህ አድራሻ ስራዎቻቸውን የሚያሳዩ አያሌ ሰዓሊዎችና ፎቶግራፍ አንሺዎች ስላሉ በጃክ በኩል በቀላሉ ልታገኟቸው ትችላላችሁ
አለች። ሌላ ሳይሆን አንቺን ነው የምንፈልገው አለ ማይክል። ማይክል ይህን ሲል ግትር እንደማለት ብሎ መሆኑ በድምፁ ይታወቅ ነበር። ቅሬታም ይሰማበት ነበርና ጃክ በይቅርታ አድርግልን አስተያየት አየው። ሜሪ ግን ፍንክች አላለችም። ከዚህ በፊት ያጠፋችው በቂ ነው።
ለጥቅሟ ደስታዋን ሸጣለች። ዳግም አይለምዳትም። ስለዚህም
ይህ እንኳን አጉል ነገር መሰለኝ ሚስተር ሂሊያርድ። የልጅ ነገር ሆነ ልበል? እኔ አይሆንም ካንተ ጋር አልሰራም ብያለሁ። ስለዚህ ሌላ ሰው መፈለጉ ይሻላል። ከዚህ የቀለለ ምንም ነገር ያለ አይመስለኝም
አለች። እኔን ተይኝ። ለድርጅቱ ከሌላ ሰው ጋርም ለመስራት ፈቃደኛ አይደለሽም? በአሉታ ራሷን ነቅንቃ ወደ በሩ አመራች። ባይሆን አስቢበት። አስበሽበት እንኳን ልትነግሪኝ አትሞክሪም? ይህን ሲናገር እበሩ ዘንድ ደርሳ ነበር። ጥያቄውን ስትሰማ ፊቷን ወደ እነሱ ሳታዞር ቆመች። የምታስብ ትመስላለች። ካፍታ በኋላ ራሷን በአሉታ ነቅንቃ በሩን ከፍታ ስትወጣ
አይሆንም አልኩ
የሚለውን ቃል ሰሙ። ፍሬድ ውሻዋ አብሯት ወጣ። ማይክል ጊዜ አላጠፋም። ጃክን ሳይሰናበት ከመቀመጫው ብድግ ብሎ ተከትሏት እየተጣደፈ ወጣ። ጃክ ነገሩ ሁሉ መላቅጥ የጠፋው ሆኖበት ባለበት ላይ እንደተቀመጠ ቀረ። አንዴ ጠብቂኝ አለ ማይክ ከአዳራሹ እንደወጣ ሜሪን እየጠራ። ለምን እንዲህ እንደሚያደርግ ራሱን አልጠየቅም። ይህን ያህል መለማመጥ ይኖርብኛል አላለም። ተከተላት፣ ደረሰባት እና ጎን ጎኗን እየሄደ አብሬሽ በእግሬ ትንሽ መጓዝ ይፈቀድልኛል አላት።
ትርፉ ድካም ነው እንጂ ትችላለህ
አለችው። አንዴም ዞር ብላ አላየችውም። ቀጥታ ፊት ለፊቷን እየተመለከተች ጉዞዋን ቀጠለች። እሱም በጎን በጎኗ። ለምንድን ነው እንዲህ ክር ብለሽ እምቢ ያልሽው? የተቀየምሽበት ጉዳይ አለ? በእኔ ወይስ በሌላ ሰው? ወይስ የሰማሽው ነገር አለ ስለ ድርጅቱ ወይም ስለ እኔ? አለ ማይክል።
ሰማሁ አልሰማሁ ተቀየምኩ ቀረ ልዩነት አያመጣም።
ለምን አያመጣም? ያመጣል። በደንብ አድርጎ ልዩነት ያመጣል አለና ፊት ለፊቷ ቆመ። አቆማት። ያዛትና ንገሪኝ፣ መንገር አለብሽ፣ የማወቅ መብት አለኝ።
መብት አለህ
አለችው። ሁለቱም ፊት ለፊት ተፋጠው ቆሙ። ለዘላለም በዚህ ሁኔታ የቆሙ ያህል ነበር። ከዚህ በኋላ ንዴቷ ጋብ አለ።
ነገሩ ሚስጥር ነው
አለች። ደግ ግን ንክ እንዳይደለሽ ይገባኛል። ይህን ስትሰማ ከት ብላ ሳቀችና
እንደሆንኩስ ማን ያውቃል
አለች። ንክናት ብዬ ባምን ነገሩ ቀለል ይለኝ ነበር፣ ግን መስለሽ አልታየሽኝም። አይደለሽም። የሚታየኝ ነገር ወይ እኔን ትጠያለሽ ወይ ኮተር ሂሊያርድን አለ። በልቡ የማይረባ ሐሳብ ነው እኮ። እኔንስ ምን አድርጊያት? የት አውቂያት? ኮተር ሂሊያርድስ ምን አድርጎ? ኮተር ሂሊያርድ ስሙን ጠብቆ ሸርና ማጭበርበር ካለበት ውል ተጠብቆ የሚኖር ድርጅት ነው ሲል አሰበ። በመቀጠልም ይህ ፈጽሞ ሊሆን አይችልም። ምናልባት፣ አዎ ምናልባት ከአንድ የቅርንጫፍ መስሪያ ቤት ባልደረባ ከሆነ ሰው ጋር አንድ ግንኙነት ፈጥራ በዚያ ቂም ይዛ ይሆናል። እንዲያውም እንዲያ ቢሆን ነው አለ። አሁንም በልቡ።
አንተን አልጠላሁም ሚስተር ሂሊያርድ
አለች ቆይታ። ጉዞ ጀምረው ነበር ይህን ስትለው። ግን እንዴት ያለሽ ተዋናይ ነሽ ባክሽ አላት ፊቱ በፈገግታ ተሞልቶ።
ከተገናኙ ጊዜ ጀምሮ ይህን ማይክል አላየችውም። ይህ ያ ማይክል ነው። ማይክል ያ የድሮ እሷ አፓርታማ ውስጥ ወይም ሌላ ቦታ ከቤን አቭሪ ጋር ነቃሁብህ የሚጫወቱት የጨዋታ ሸር የሚችለው ማይክል ነው። ይህን ያለፈ ጊዜ ነገር ስታስብ ልቧ ተሸነፈ። ማይክልን ላለማየት ወዲያ ማየት ጀመረች። ቡና ልግዛልሽ አላት። አልችልም ልትለው አሰበች፣ ግን ደግሞ ሐሳቧን ለወጠች። ሁልጊዜ ከምሰቃይ ዛሬውኑ ተስፋ ላስቆርጠው፣ ዳግም በዚህ ጉዳይ ላይ መነጋገር የለብንም ስትል አሰበች። ይህን ሐሳብም
ይቻላል
ስትል መለሰችለት። ወደ አንዲት እስፕሬስ ሄዱ። ወፍራምና ለየት ያለ ቡና የሚጠጣባት ቤት። ሁለቱም ቡና አዘዙ። ቡናው ሲመጣ ለሷ ከጨመረች በኋላ ሁለት አንኳር ስኳር የያዘውን ማቅረቢያ ሰጠችው። ሳታስበው ሁልጊዜ ሁለት አንኳር እንደሚጨምር ታውቃለች። እሱ ግን እንዴት አወቀች የሚለውን ጥያቄ አላሰበም። ምክንያቱም ሐሳቡ እሷን በማሸነፍ ላይ ነበርና ትዝ ሳይለው ቀረ። ስኳሩን ስለሰጠችው አመስግኖ ማስቀመጫውን ጠረጴዛው ላይ አኖረው። ቡናውን እያማሰለ ወሬ ቀጠለ። ፎቶግራፎችሽን ሳይ አንድ ነገር ይሰማኛል። ምን እንደሆነ ግን ሊገባኝ አልቻለም። ማለት ይህ ነው ይህ ልልሽ አልችልም። አንድ የማይገባኝ ስሜት ግን እንዳለ እርግጠኛ ነኝ። ምንድን ነው እላለሁ። አላገኘውም። እንደ ጣውንት ቁጠሪው። ምን ማለቴ ነው? አዲስ አይሆንብኝም። ከዚህ በፊት ያየኋቸው በደንብ የማውቃቸው ይመስለኛል። ልትዩ የፈለግሽው የሚገባኝ ያየሽው የሚታየኝ ይመስለኛል። ምን ማለት ነው ይሄ? የሆነ ትርጉም አለው? አዎን ማይክል፣ ደንበኛ ትርጉም አለው። ለስዕል የምመርጣቸው የነበሩ ሐሳቦችን ነው ለፎቶግራፍም የምመርጣቸው። ስዕሎቹ ደግሞ እንዳንተ የሚገቡት ሰው አልነበረም አለች በሐሳቧ። በቃል
አሁን ትርጉም አለው። ፎቶግራፎችን ሳነሳ እኮ ሐሳቤ ወደ አንተም እንዲደርስ ለማድረግ አስቤበት ነው
ስትል መለሰችለት። እሱማ ለሁሉም ሰው ነው። እኔ እኮ የምልሽ እንዴት ብዬ ላስረዳሽ? ልክ አንዱን ፎቶ አየሁ ልበል። ያኔ ምን ልበልሽ፣ ያን ፎቶ በደንብ አለ አይደለም እማውቀው ይመስለኛል። ብቻ ስናገረው ለራሴም የጅል ነገር ሆኖ ይሰማኛል አለ። ግን ማይክል እኔን አታውቀኝም? ሌላው ይቅር፣ እስኪ እኒህን አይኖች ያቸው አታውቃቸው? በልቧ እነዚህን ጥያቄዎች ልትጠይቀው አማራት። ጸጥ ብለው ቡናቸውን ሲጠጡ ቆይተው በቃ በእምቢታ ልትጸና ነው የሚል ደስ የማይል ስሜት ደርሶ ተሰማኝ አላት በመከፋት። ራሷን በአዎንታ ነቀነቀች።
ልክ ነህ፣ አይቻልም
እያለች ችግሩ ምንድን ነው? ገንዘብ ይሆን?
በፍጹም የገንዘብ ጉዳይ አይደለም።
እኔም አልመሰለኝም። እውነቱን ነበር አልመሰለኝም ያለው። ቢመስለው ኖሮማ ገና ቅድም ያዘጋጀውን የሥራ ኮንትራት ውል አውጥቶ ያሳያት ነበር። ውሉን አዘጋጅቶ ይዟል። በዚያ ውል ብትስማማ እጅግ ብዙ ገንዘብ ታገኛለች። ግን ሁኔታዋን ሲያይ የገንዘብና የውልን ነገር አለማንሳቱ የተሻለ ሆኖ አገኘው። ይህን ጉዳይ ቢያነሳ ነገሩን ይበልጥ እንደሚያከረው ተገነዘበ። እንዲህ ምርር ብለሽ እምቢ እንድትይ ያደረገሽን ነገር ባወቅኩ አለ።
ምንም አይደለም። አንዳንዴ ነካ ሲያደርገኝ እንዲህ ነኝ።
ያለፈ ኑሮዬን የምበቀለው በዚህ ሁኔታ ነው። ሌላ ምንም
አለች። የልቧን ስትናገር ደነገጠች። እሱ ግን ምንም አድናቆት ወይም ትርጉም አላሳየም። እኔም የዛ አይነት ነገር ሳይሆን አይቀርም እያልኩ ሳስብ ነበር አለ። በመካከላቸው ሰላም ነበር። ግን ደግሞ ማይክል አንድ አይነት መራራነት ያለው ጣፋጭ ስሜትም ይሰማዋል። ያ ስሜት ምን እንደሆነ ግን ሊገባው አልቻለም። እማዬ በስራሽ እጅግ ተደስታለች። ይህ ራሱም የሚገርም ነው። ምክንያቱም ለሆነ ላልሆነው የምትንገበገብ ሰው አይደለችም አለ ማይክል።
እንዳልከው ነው እኔ የምሰማው። አንድ ውል ስትዋዋል እንኳን ሁሉን ነገር አሳስራ ነው አሉ።
አለች ናንሲ። ነው ግን እንዲያ ማድረጓም ከንቱ እንዳይመስልሽ። ኮተር ሂልያርድን እዚህ ያደረሰችው በዚህ ጥንካሬዋ ነው። ዛሬ እኔ ምን ችግር አለብኝ? በሚገባ የተያዘች መርከብ በካፒቴንነት እንደምረከብ ነው የሆነልኝ።
እንዴት ታድልሃል!
ይህን ስትል ድምጿ ምሬት የተሞላ ነበር። ይህን ደግሞ ማይክል አጢኖታል። ለምን ተቅበዘበዘ እና እጁን አነሳና እጉንጩ ላይ ያለች ትንሽ ጠባሳ መነካካት ጀመረ። ይህኔ ሜሪ ድንገት ሲኒዋን ጠረጴዛው ላይ አስቀምጣ ቀና ብላ አየችው እና
ምን ሆነ ነው?
ስትል ጠየቀችው። ምኑ ሲል በጥያቄ መለሰላት።
ጠባሳው
አለችው። አይኗን ከዚያች ጠባሳ ላይ ልትነቅል አልቻለችም። ያቺ ጠባሳ ምን እንደሆነች በሚገባ ታውቃለች። ያን ዕለት ምንም አይደለም፣ አብሮኝ የቆየ ነው አላት።
የቆየ አይመስለኝም። በቅርብ ጊዜ የሆነ ይመስላል
አለችው። 2 ዓመት ያህል አለ እያፈረ። ምንም አይደለም፣ ቀላል ነገር ነው። ከጓደኞቼ ጋር ቀላል አደጋ ደረሰብንና በቃ። ነገሩን አቃሎ ሊያልፈው ሲፈልግ ስታይ ብልጭ አለባት። ፊቱን በያዘችው ቡና ልታጠናፍረው አማራት። የውሻ ልጅ ትንሽ አደጋ ይበል። አመሰግናለሁ የኔ ቆንጆ፣ አሁን ሁሉ ነገር ግልጽ ሆኖልኛል አለች በሐሳቧ እና ቦርሳዋን አነሳች። ተነሳች። በክፉ ዓይን ቁልቁል ተመለከተችው። ልትጨብጠው እጇን ዘረጋችለት።
ጥሩ ጊዜ አብረን አሳለፍን። አመሰግናለሁ። እዚህ በምትቆይበት ጊዜ ሁሉ መልካም እንዲያጋጥም እመኝልሃለሁ
አለች። ምን ልትሄጂ ነው? ምን መጥፎ ነገር ተናገርኩ? አለ ማይክል ነገሩ ሁሉ ግራ ሆኖበት። እሬ ክርስቶስ ያለህ ምን አይነቷ አስቸጋሪ ፍጡር ናት ያጋጠመችኝ። አሁን ደግሞ እስኪ ምን ሆንኩ ነው የምትለው? አሰበ። ምን ብዬ ይሆን? ቀና ብሎ አያት። አይኗን ሲያይ እዚያ ውስጥ የሚንቀለቀለውን ቁጣ ሲመለከት ደነገጠ። ምን አጠፋው እንዴ? አለ ደግሞ።
እንክት አድርገህ እንጂ
አለችው። ደንግጦ ዝም ብሎ ያያት ጀመር።
አየህ፣ ስለዚህ ስለደረሰብህ አደጋ አንብቤ ነበር። ትዝ እንደሚለኝ ከሆነ እንዲህ ቀላል ተብሎ የሚጠራ አደጋም አልነበረም። እነዚህ ያልካቸው ሁለት ጓደኞችም እንደገመትኩት በጣም ነበር የተጎዱት። ግን አንተ አነስተኛ አደጋ ትላለህ። እንዲያው ለሰው ትንሽ እንኳን ልብ የለም። አታዝንም ማይክል? ሁሉን ትተህ ሌትም ቀንም በቃ ስለዚህ እርጉም ስራ ብቻ ነው የምታስበው ማለት ነው።
ምን አባሽ፣ ምን ነካሽ? ደሞስ በእኔ ጉዳይ ምን ጥልቅ አደረገሽ?
ሰው ነኝና ያገባኛል።
አንተ ግን ሰው አይደለህም።
እብድ ነሽ።
አይ ተሳሳትክ ጌታ፣ እብድ አይደለሁም። የለም አሁን እብድ አይደለሁም።
ይህን ተናግራ እየተፈናጠረች ወጣች። ማይክል ካለበት ንቅንቅ አላለም ነበር። እስክትወጣ ድረስ በመገረም ዓይኑን አፍጥጦ ተመለከታት። ከዓይኑ ስትሰወር ድንገት ነቃ። ተፈናጠረና ተነሳ። የ5 ዶላር ኖት ጠረጴዛው ላይ ወርውሮ እንዳበደ እየሮጠ ወጣ። አዎ መንገር ይኖርበታል። የለም አደጋው ቀላል አደጋ አልነበረም። ሕይወቱን የለወጠ አደጋ ነበር። በጣም የሚወዳት ሕይወቱን ፍቅሩን ያጣው በዚያ አደጋ የተነሳ ነው። ይህን ሊነግራት ይገባል አሰበ። ግን ይህን ለማወቅ ምን መብት አላት? ተናደደ። ቢሆንም መንገድ ላይ ሲደርስ ታክሲው ይዟት ነጎደ። አልነገራትም።
ቃል የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል። ደራሲ ዳንኤል አስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።